በዚህ ዘመን ስታዩት ሁሉ ነገር ከባድ ነው። ማግባት ከባድ ነው። መመንኮስ ከባድ ነው። መስጠት ከባድ ነው። ሌሊት ተነስቶ መጸለይ ከባድ ነው። መታረቅ ራሱ ከባድ ነው። ውሸታም አለመሆን ከባድ ነው። እውነት መናገር በራሱ ከባድ ነው። መጾም ከባድ ነው። መብላትም ከባድ ነው አይደል? መብላት ራሱ እኮ ከባድ ነው። ሰው እንዳገኘ አይበላም። አሁን ዱር አሁን አትብሉ ብለን የምንሰብክበት ዘመን አይመስለኝም። ሰው የሚበላው ራሱ እያጣ ስለሆነ የማያጸድቅ ጾም እየመጣለት ነው ለሰው ራሱ። እንደዚያ መጥቷል። በማጣት በግዱ ሊጾም ነው አሁን ማለት ነው ሰው። እንደውም ሳያከፍል ሁሉ አይቀርም። ቀጥሎ እግዚአብሔር ይጠብቀን እንጂ ሰው እኮ ካጣ ችግር ነው። እናት ልጇን እኮ በልታለች። መጽሐፍ ቅዱስ ላይ ተጽፎልናለች። በተራ ዛሬ ያንቺን ልጅ እንብላ፣ ነገ ያንቺን እንበላለን ተባብለዋል እኮ። አንደኛዋ የሰው ልጅ በልታ በበነገው እምቢ በማለቷ እኮ ከንጉሥ ፊት ቀርበው ትናንት የኔን ልጅ በላ ደግሞ ዛሬ አንቺን እንብላ ስላት እምቢ አለች ተብለው ተካሰዋል። እንዲህ ያለ ዘመን የርግብ ኩስ በወርቅ የተሸጠበት ጊዜም አለ ለምግብ። እግዚአብሔር ያደረገልንን ውለታ እንዲሁም መቼ ትዝ ብሎን ያውቃል? እንደፈለግን እንኖራለን፣ እንደመጣልን እንናገራለን፣ ያሻንን ያህል እንተኛለን፣ ሲከፋን እግራችን እንደነቀለ እንሄዳለን። ምን አለብን? እንደ ከብት ማለት ነው። እረኛ እንደሌላቸው በጎች ተበተኑ ማለት እኮ የገዛ አይምሯችን እንደፈለገ ስለሚያደርገን እና ይህንን ነው እግዚአብሔርን መውደድ ግን ሁሉን ነገር ያቀላል። እግዚአብሔርን መውደድ እንዴት ነው? አሁን ሰውን ስትሰሙት ራሱ ተቸግሯል በእውነቱ። እንዲሁ ምን ያደርግ? ማውጋት ከባድ ነው። ጓደኝነት ከባድ ነው። ክህነት ከባድ ነው። ዲቁና ከባድ ነው። ሴትነት ከባድ ነው። ወንድ ጾታም ከባድ ሆኗል። አሁን ዝም ብሎ መኖር ከባድ፣ ቤት መስራት ከባድ፣ ቤት አለመስራትም ከባድ፣ ማግባትም ከባድ፣ አለማግባትም ከባድ፣ ብቻን መኖርም ከባድ፣ ከሰው ጋር መኖርም ከባድ፣ እንደ ሁሉ ከባድ። ምንድን ነው የሚያቀለው ከተባለ እግዚአብሔርን መውደድ። እስኪ በሉላችሁ ነው። እግዚአብሔርን መውደድ ቀላል ነው። እግዚአብሔርን መውደድ እግዚአብሔርን ለወደዱ ለነ ቅዱስ ቂርቆስ እሳት ራሱ ምንድን ነበረ? ቀላል ነበረ። ለነ ቅዱስ ጊዮርጊስ መንኮራኩር ራሱ ቀላል ነው። አሁን እግዚአብሔርን እንድንወድህ አድርገን ብለን መለመን አለብን። ያንተን ፍቅር በልቡናችን ጨምር፣